ገብቶሻል? ብዙ ጊዜ አንዱ ችግር ምንድነው? አንድ ነገር ስገለጥልሽ በቃ ዛሬ አንቺ ብቻ በዓለም ላይ ያወቅሽ፣ አሁን ያቺ ብላቴናዋ እንደምታደርገው ማለት ነው። አሁን ሊገባቸው አይችልም ምናምን የምትለው ነገር አለ። Power of Now እንደነገርኩሽ 1997 የተጻፈ ነው እና ወዲያ audience ሽን undermine ማድረግ እንዳልደረሰ ወደዛ ግን ቀደም ብሎ 400 ዓመት በፊት የተባለ አንዴ የ color science ላይ ስለ እስስት ቀለም ማጥናት ጀመርኩና ለምንድነው የምትቀያየረው እስስት ቀለሟ ምንድን ነው ብልሽ አሁን አትነግርኝም አይደል? ያለችበት ነው ልትይ ትችያለሽ። ያለችበት ምንድን ነው ብልሽ አታውቂም አይደል? Color philosophy አለ እዛ ላይ እና እኔ በቃ እንትን ብያለሁ። ከዛ ቀርብ አርስቶትል ከክርስቶስ ልደት በፊት ከ400 ዓመት በፊት ይመራመር ነበር እስስት ለምን color ዋ ይቀያየራል ብሎ። ስለዚህ እኛ አሁን ዛሬ እንደገባን የምንረዳውን ሀሳብ ሰዎች ተረድተውታል። ከዚህ በፊት ብዙ ሰዎች ጽፈውበታል። ስለዚህ ሀሳቤን የጻፉ ሰዎች አሉ፣ ጠለቅ አድርገው ያጠኑ አሉ። በዛ ላይ ደግሞ ዶክተሬት ዲግሪያቸውን የሰሩ አሉ። እኔ እኮ እንደ ቁንጽል ያነሳኋት ሀሳብ ላይ ማለት ነው። የእነሱን ታነቢያለሽ። ከዛ በኋላ ደግሞ ይሄን ደግሞ criticize የሚያደርገው አሉ፣ criticism ጽፈዋሉ። Book review ዎች አሉ የዛ መጽሐፍ። እሱን ደግሞ ለማንበብ መሄድ አለብሽ። አሁን እኛ ሀገር ብዙ ጊዜ የተለመደው ምንድን ነው? በተለይ በእነዚህ ሰፈር በእነዚህ ሰዎች የሆነ ዲስፔንዛን ወይ ኤካርት ቶሌን ያነቡና ወደ ገበያው ይወጣሉ፣ እሱን ይዘው ማለት ነው። ግን ኤካርት ቶሌ ላይ የተጻፉ ጽሁፎች አሉ በማስረጃ። ጆ ዲስፔንዛ አሁን neurologist ነኝ ይላል፣ የነርቭ ሐኪም ነኝ ይላል፣ ምናምን ይላል። እና አሁን ግን በ documentary ደረጃ የተሰሩ አይደለም። Neurology ምንም አልተማረም፣ ኮርስ ወስዶ ይኖር። ብዙዎቹ እዚህ online course ወስደው hypnotherapist እንደሚሉ ማለት ነው።
Hypnosis እንዳለው ሁሉ አሁን እሱ ሲያወራ አንዱ ምን ያመንኩበት ዋና ምክንያት ምንድን ነው? Neurologist ነው፣ ስለ ኒውሮን ያውቃል።
የአሜሪካን ሕዝብ እንዴት እንዳሳተ ተብሎ የምናገረው ነገር በቃ አብዛኛው ውሸት እንደው 100% አይደለም ውሸት እንደሆነ። ሁለተኛ እሱ የተማረው ምን መሰለሽ፣ chiropractic የሚባል አለ አይደለ? እኛ ሀገርም እዚህ ፊዚዮቴራፒ ላይ ምናምን እሱን ተምሯል። እሱም ደግሞ pseudo science ነው የሚባለው። ሙሉ pseudo science ማለት ሳይንስ ያልሆነ፣ ሳይንሳዊም objective የሆነ ተጨባጭ የሆነ ሳይንሳዊ ማረጋገጫ ያልተደረሰበት፣ ልክ እንደ chakra ማለት ነው። አሁን chakra ሰባት ቦታ የምትይውም ሳይንስ አያውቀውም። Actually መጽሐፍ ቅዱስም አያውቀውም። እና አዎ፣ ግን እንዴት መሰለሽ የእውቀት እንትን subjectivity አለ።
ግን እኛ እናውቀዋለና።
ማን ዓለም ሁሉ ባውቀው እኔ አውቄያለሁ ብለሽ መነሳት ትችላለሽ። ሳይንስ ጋር ስትመጪ ግን more objective truth ላይ ነው የምትሄጂው አደለ? መረጋገጥ አለበት። ለምሳሌ የ sexual energy ጋር እዚች ጋር ነው ስትይ የት ጋር እንዳለ በሳይንስ locate ማድረግ አልቻሉም እስካሁን ድረስ። ለዛ ነው እኔ አውቄያለሁ ካልሽ scientific አታርጊው፣ ግን እንደ እንትን በቃ
ሳይንስ የሚያደርገውን energy neither created nor destroyed ይላል። ከድሮ ጀምረን የምንማረው
ባለፈውን ስትይ ነበር እንትን
So አሁን ለምሳሌ አንድ energy created ካልተደረገ destroyed ካልሆነ አለ form ኡን ይቀያይራል ማለት ነው። So አሁን በእንደ ይሄ sex energy ያሉትን ነገር ለ creativity ለብዙ ነገር ተጠቀሙት፣ አታባክኑት ነው። So አንድ ሰው sexual የሆነ feeling ሲመጣ ያንን feeling ሄዶ ያንን energy ውን ማለት እኮ ነው። It's an energy ነው፣ በቃ flow ያደርጋል፣ frequency ያለው ሄዶ እዛ ላይ ከማባከን ይልቅ አንድ ሰው ወደ ራሱ ተመስጦ ውስጥ ገብቶ ያንን feeling ያንን energy ወደ ሌላ ተመሳሳይ ወደሆነ ወደሚፈልገው ሌላ energy ይቀይረው ነው። ይሄ ታዲያ ሳይንስ prove አያደረገውም ወይ? Neither destroyed nor የሚለውን ነገር?
ግን ቦታው እኮ ነው። አሁን chakra ስንል ሶስተኛ አይን እዚሽ ጋር አለ ምናምን።
Chakra
By the way ይሄ purely የሂንዱ እምነት መነሻ ነው ያለው። Yogic origin ነው የዮጋ። ቅድም አንስተሻል። ዮጋ ራሱ ምንድን ነው ምናምን ስትይ ወደኋላ ሲም ቀንበር ማለት ነው። ዮጋ ላይ meditation ስትቀመጪ ከሌላ ዓለም spirit ጋር yoke ማድረግ ነው። በአንድ ቀንበር ውስጥ መግባት ነው ትርጉሙን ስትገይ ማለት ነው።
አያስደንግጡኝ።
አዎ እንደሱ ነው። By the way ብዙ ልጆች አሉ እዚህ አይነት experience ውስጥ ገብተው ብዙ ስቃይ ውስጥ የገቡም አሉ። ግን by the way ደስ ያለኝ ዛሬ እንደዚህም በሁለቱ አቅጣጫ ሲሆን ደስ ይላል። እንትንሽ ስሜትሽን የምታምኚው መናገርሽ ጥሩ ነው። ግን የኔ ምንድን ነው ሰው ማንም ሰው እንደ ግለሰብ የፈለገውን idea ማሰብ ይችላል፣ ምን ማድረግ ይችላል። ግን ሲያስብና ለህዝብ ለማድረግ ሲወጣ ግን ማብራራት አለበት።
ለራስሽ አሁን ቤትሽ ብትቀመጭ ይችም ልጅ እኮ
እሱን ነው። እኔም ሌሎችም ቤታችን እናደርገዋለን። እንደ ሰላም ግን አልወጣንበትም። ስለዚህ ቤታችን ላለነው ለእኛም ያስረዱን ነው ኢንጂነር።
ጥሩ እንትን ጥሩ እንትን ነው። እና አንድን ሀሳብ ራስሽ ጋር ስትይዢውና ሚዲያ ላይ ስትወጪ ይለያያል። Influence ኡ ጥሩም ነገር ከሆነ በጥሩ ይሄዳል፣ መጥፎም ከሆነ በመጥፎ ይሄዳል። ለዚህ ነው እንደዚህ አይነት discussion ኖች የሚያስፈልጉት።
ደግሞ ከሃይማኖት ጋርም አብሮ የማይሄድ መሆኑን በተደጋጋሚ ኢንጂነር ሲያብራራው የምንሰማው
እሱን እናነሳለን። አሁን የዲስፔንዛውን ልንገርሽ።
የዲስፔንዛው፣
ጆ ዲስፔንዛ ላይ Becoming Supernatural የሚል መጽሐፍ አለው። ለምሳሌ ምን ማለት ነው becoming supernatural ማለት? ቅድም ያነሳሁት የ New Age እንትን አይመስልም?
ያው የ pure potentiality።
Pure potentiality፣ God የመሆን አቅም አለ በውስጣችን። Becoming ማለት process ነው አደል? Spiritual journey ነው becoming። እንግሊዝኛው ራሱ እየሆንክ ትሄዳለህ፣ ከዛ full potential ላይ ትደርሻለሽ የሚል እንትን ነው። By the way, New Age ግለሰባዊ ነው ስንል ይሄ social part የለውም ማለት አይደለ። ይሄ ማህበራዊው አለ። ሁሉም ሰው awaken አድርጎ ሲጨርስ one world religion እናቋቁማለን ነው የሚሉት። አንድ ሃይማኖት በዓለም ደረጃ፣ ክርስትናው ጠፍቶ ይሄ እስልምናው፣ Judaism በተለይ የትኞቹን እንደሚጠሉ ልንገርሽ። Monotheist እምነቶች አሉ አይደል?
Abrahamic።
Abrahamic religions ክርስትና፣ ከዛ ቀጥሎ ደግሞ እስልምና አለ፣ Judaism አለ። Judaism መጀመሪያ ነበር፣ ከዛ ክርስትና፣ እስልምና አለ። ሶስቱንም በጣም ነው የሚጠሉት New Agers። ለምን? Monotheistic ናቸው፣ polytheistic አይደሉም። ለ pantheism አይመቹም። ገብቶሻል?
Less vibration ያላቸው።
አዎ፣ በቃ አንድ less vibration ይላሉ። እና polytheism ማለት አሁን ህንድ ሀገር ብትሄጂ ለምሳሌ በየከተማው አምላክ ታያለሽ የተለያየ ምናምን፣ ሁሉም በየጎሳው ሊሆን ይችላል፣ በየ regional ሊሆን ይችላል። እንደውም እኔ እዚህ ላይ አንድ ምሳሌ ልንገርሽ። የወንድሜ ባለቤት አሜሪካ ነው የሚኖሩት እና ስለ ክርስትና ስለ ኢየሱስ ነገረችው። አንድ ሂንዱ እምነት ተከታይ አብሯት ምሰራ አለ ቢሮ። እንዴ ምን ችግር አለ? ቤት ሁለት አለኝ፣ ሶስተኛ አረጋለሁ። የእሱንም ፎቶ ይዘሽ ነይ ነገር።
በጣም ያስፈራል። ወይ እነሱ እንትናቸውም ራሱ ይሄ በጣም ከባድ ነው። እኔ አይቼው ስለማቅም ነው።
Yeah፣ እና polytheism ነው more ለ New Age አመቺ የሚሆነው። Monotheism religion ኖችን ቀስ እያደረግን እናጥፋቸው። እኔ እኮ ተሸክሜ መጥቻለሁ ወደ 10 መጽሐፍ። World New Age Politics የሚል መጽሐፍ አለ። ለምሳሌ ቀስ እያሉ ከዚህ ከ personal awakening አልፈው ወደ politics ይገባሉ። ለዚህ ደግሞ we must have people at higher place ይላል። ትልልቅ position ላይ በ UN ትልልቅ እንትኖች ዓለም አቀፍ ውስጥ ያሉትን እነሱን እንያዝላሉ። አሜሪካን ውስጥ እኮ የካሊፎርኒያ ግዛት እንትን New Ager ነበር መጀመሪያ። እሱ ስናገር ብትሰሚ በቃ ዓላማቸውን በደንብ ነው የምትረጂው። ስለዚህ ግን አታበሳጯቸው ይላሉ Abrahamic religion ኖችን። ቀስ እያለ it will die its own death ይላሉ። ይሄ let it die peaceful ይላሉ። ይሄ ቀስ እያለ እየከሰመ አዎ፣ እያደናነቅሽው በቃ ክርስትና እግዚአብሔር እንዲህ ነው እያልሽም ትገድያለሽ ነው እንትናቸው።
እየከሰመ
እና አሁን New Age politics ኡ ስትገቢ ከግለሰብነትም አልፎ ወደ ሀገርነት፣ ወደ ማህበረሰብ፣ ወደ ሶሺዮሎጂ መግባት ማለት ነው። እና individual ነው ስንል individual ነው ብቻ ሌሎቹ awaken እስኪሆኑ እንጠብቅ። ሁሉም አካባቢውን ቢያጸዳ ከተማው ይጸዳል ይባላል። ሁሉም በየቦታው awaken ሲሆን ማህበረሰባዊ ለውጥ ይመጣል ብለው ነው የሚያምኑት። እና ከዚህ አንጻር አሁን ዲስፔንዛ becoming supernatural ስል supernatural ማለት እኮ ከተፈጥሮ በላይ ማለት ነው። መሆን እንችላለን ነው ምለው። ይሄ የ New Age concept ነው። አንድ ሰው የዚህን የጆ ዲስፔንዛን ስም ጠርቶ ቀጥሎ እግዚአብሔር ስል እኔ ደነግጣለሁ። ምክንያቱም እግዚአብሔር መሆን እንችላለን የሚል ሰው ደግፈሽ እዚህ ጋር የሚለውን ነገር ልንገራችሁ። ከዚህ ጋር በተገናኘ ምን ይላል? What if people began to believe in themselves፣ ሰዎች በእግዚአብሔር በምን በምን ሳይሆን በራሳቸው ማመን ቢጀምሩስ ይላል። Instead of something outside of themselves፣ ያ ማለት እግዚአብሔር ማለት ነው። ከራሳቸው ውጪ ባለ ነገር ላይ እምነት ከሚጥሉ ለምን ራሳቸው ላይ እምነታቸውን አይጥሉ? What if they believe that they can change something inside of them and move themselves to the same state of being as someone who is taking placebo ነው፣ placebo ይላሉ ብዙ ጊዜ እንትን ስሉ placebo ነው ስነበ A ብዙ አትነበብም። እና ለምን ወደ አምላክነት አንቀየርም?
ለምን ሌላ ጋር አለ የምንለውን ነገር እራሳችን አንሆንም? አሁን ይሄ የጆ ዲስፔንዛ ንግግር ነው እንግዲህ፣ በዚህ New Age healing ላይ ሲያወራ ነው። የ New Age healing ም ይሄ እሱን አይተሻል፣ ቪዲዮ ላይ ሰው እፈውሳለሁ ብሎ እንትን ሲያወራ።
አሁን እዛ ላይ አሁን እሺ፣ በአለማችን ላይ ካንሰር አለ፣ በጣም ብዙ ህመሞች አሉ። እነዛን ህመሞች እኛ ራሳችን እንደዚህ አይነት ሰውነታችን mind ኣችን control አድርጎት ማዘዝ ከቻለና cure ማድረግ መዳን የምንችል ከሆነ ችግሩ ምን ላይ ነው?
አንቺ ግን እንትንሽ ምንድን ነው? እምነት፣ ሌላ እምነት አለሽ ከ New Age ውጭ?
እኔ New Ager ነኝ እኮ ብዬ አላልኩም ኢንጂነር።
Framing ግዴታ ነው።
I know። አሁን ለምሳሌ New Age framing ግዴታ ነው፣ I know። ግን አሁን New Age ላይ ለምሳሌ እኔ ይሄ ነገር እንዳለም
ላይ practice እያደረግን አይደለውም ማለት አይቻልም።
እሺ ልንገሮት።
ለመልሴ እንድመቸኝ ነው።
እኮ እሺ እኔም ልንገሮት። ለምሳሌ ይሄ movement አለ፣ ይሄ spirituality አለ ብዬ ሳላስብ የመጀመሪያ ነገሬ የት እንደተጠለፍኩ አላውቅም። By the way spirituality ን ነው ያሰብኩት። So spiritual መሆን አለብኝ። አስተዳደጌ እንደወስን ስላላደረገኝ ከክርስትናው ከኦርቶዶክስ እምነት ጸበል፣ ሁሉንም ነገር አደርጋለሁ። ከዛ ደግሞ ወደዚህኛው እመጣለሁ። አሁን እኔንም እኮ በዛው cure እንዲያደርጉኝ ስላሰብኩ ነው።
ጥሩ ሀሳብ።
ከዛ ከእስልምናውም ላይ አለሁበት ልበል።
ግልጽነትሽን በጣም Okay። ንም ሃይማኖታዊ ያደረጋችሁ ብለው ሰዎች እንትን ያሉት የእሷ የክርስትና እምነት ተከታይ መሆኗ ነው። ማተብ አድርጋለች። ማተብ ነው አይደል የሚባለው? እሱን አድርጋለች። ኦርቶዶክስ ነኝም ብላለች። ባይሆን እኮ ወደ ሃይማኖት ክርክር አትሄዱም።
አንገባም ነበር።
Already እሷ ክርስቲያን ነኝ ብላ መጣች። ስለዚህ እሷ የምታወራው ነገር ክርስትና እሷ አምናለሁ ከምትለው ጋር ደግሞ ይጋጫል። አሁን እሷ ብትኖር separate አታርገው ልትለኝ ትችላለች። አትለይ ምናምን፣ ለምን ደግሞ አንለየው? እንደ ዝም ብለን ሁሉንም ግሳንግስ ሁሉ ይዘን እንሄዳለን። ሰዎች እኮ ነን። እና አንቺ አሁን እሷ ለምሳሌ no፣ የኦርቶዶክስ እምነት ተከታይ ነበርኩ፣ አሁን ትቻለሁ፣ አሁን New Age movement ላይ ገብቻለሁ ብትል በ New Age movement frame ላይ ማላምነውን ነገር ይዤ ይከራከራለሁ። በዛ ላይ ይህን ይዛ እዚህ ላይ በነገራችን ላይ የ New Age movement እንደዚህ ሃይማኖቶችን እያዳቀሉ እና እየቀላቀሉ መሄድን ይፈቅዳል። እንዲያውም New Age የራሱ የሆነ ዶግማ የሌለው፣ ቀኖና የለውም፣ ተቋማዊም አይደለም።
Spiritual market።
አዎ ጎበዝ፣ እንትን ተቋማዊ አይደለም። ትልቅ ቤት እንዲህ ካቴድራል ተሰርቶ ምን ምን የምታየው አይደለም። ቅድም እንዳልኩሽ individual ላይ ነው የሚሰሩት ትልቁን እንትን። ስለዚህ አንድ individual ልክ ቤቱ ገብቶ ወጥ ምናምን ጨው ምናምን እንደምትሰሪው ሃይማኖት እንደዛ መስራት ትችያለሽ።
እንደ ኦሾ ማለት ኦሾም አንድ ወቅት እንደዛ ብሎ ነበረ።
አዎ፣ ይፈቀድልሻል። በየቤታችሁ
ምንም mosque አያስፈልጋችሁም፣ ምንም church አያስፈልግም፣ ምንም አያስፈልግም፣ ግን pure የሆነ ለመጸለይ ምቹ የሆነ ልብ ካላችሁ በቃ that's it ብሎ ነበረ።
Point። እና ይፈቅዳል ልልሽ ነው። አሁን ብላቴናዋም የኦርቶዶክስ እምነትና New Age ን ይዤ መሄድ እሄዳለሁ ካለች New Age ኦች approve ያደርጉላታል። You can ይላሉ። እዚህ ጋር ግን የኦርቶዶክስ እምነት ተከታዮች ግራ ሊጋቡ ይችላሉ። የሃይማኖት አባቶች ሊቃወሙ ይችላሉ። No፣ የእኛ እኮ ያኛው በዛኛው በኩል ያሽው ከኛ እምነት ጋር አይሄድም ሊሉ ይችላሉ። ስለዚህ ምን ይላሉ? ብዙ ጊዜ New Age ሃይማኖትን do it yourself religion ይላሉ። Do it yourself፣ በራስሽ የምትሰሪው፣ በራስሽ የምትጋግሪው፣ በራስሽ የምታቦኪው ሃይማኖት ነው። ሌሎች ደግሞ pick and mix religion፣ pick and mix up religion ም ይላሉ። ሌሎች ደግሞ spiritual supermarket ቅድም እንዳለው ኮክቴልም ይላሉ። ኮክቴል ላይ ብዙ ምግብ ይቀርባል አይደል? ከዛ እኮ የፈለግሽን ነው የምትመርጪው። አንድ ብቻ ይዘሽ ልትሄጂ ትችያለሽ። እንደ monotheist ኦች አንዱን ብቻ ይዘሽ ልትሄጂ ትችያለሽ። Monotheistic ከሆንሽ Abrahamic religion አንዷ ምግብ ብቻ ይዘሽ ግን ከዚህም ከሽሮውም ከምኑም ከምኑም ይዘሽ መሄድ ትችያለሽ። ይሄ የ New Age religion ሃይማኖት ይፈቅዳል። ይሄን አይቃወምም። እኛ የምንቃወመውን ነገር ግን አሁን by the way የቅድሙን የምታገኙት religion of one's own ይላል። Religion of one's በቃ የራሱ የሆነ ሃይማኖት፣ በቃ ተቋም የሌለው፣ ቀኖና የሌለው የራሱ የሆነ ሃይማኖት ማለት ነው። ስለዚህ መቀያየጡን በዛኛው ይፈቀዳል፣ እዚኛው ግን ላይፈቀድ ይችላል። አሜሪካን ውስጥ ወጣቶች ላይ ጥናት ተደረገ። ክርስቲያን ወጣቶች ላይ ምን ያህል የአዲሱ ዘመን እንቅስቃሴ ቤተ ክርስቲያናት ውስጥ፣ አብያተ ክርስቲያናት ውስጥ ገብቷል ተብሎ ስታይ check ማድረጊያው ምንድን ነው? በልምምዶቹ ነው፣ በ practice። ለምሳሌ meditation፣ yoga meditation ክርስቲያን ሆነው ዮጋ meditation፣ ከዛ ቀጥሎ ደግሞ ሌሎች ብዙ ልምምዶች አሉ። ከእሱ ጋር አንድ ወደ አራት ልምምዶችን ነው እንትን Crystal healing Crystal healing አለ።
ክሪስታል አለ። መጠቀም አለ። ይሄ
አንቺ ጎበዝ ነሽ።
Practice crystal አለ። ከዛ ይሄ astral projection የሚባለው አለ።
ልክ Astrology፣ አዎ።
Lucid dreaming አለ። Meditation ኑ አለ። ከዛ ደግሞ ይሄ የእንትን አለ። አሁን ለምሳሌ የኮከብ ቆጠራው ራሱ ራሱን ችሎ astrology ራሱ በጣም እንትን አለው እና እያንዳንዱን ነገር በዛ ላይ ደግሞ ይሄ ምንድን ነው frequency ዎች ላይ በ channeling ራሱ እነዚህ ሁሉ አሉ።
Astrology፣
ቻናል ማድረግ ብቻ ነው የቀረ መሰለኝ እኔ።
ጎበዝ። እና አራቱን ብቻ ወስደው ነው ከልምምዶች ውስጥ ያጠኗቸው። እና finally ይገርምሻል 60% ወጣቶች እዛ ውስጥ ናቸው። ክርስትና ውስጥ ሆነው ዮጋ meditation የሚሰሩ ነበሩ። Crystal healing የሚያምኑ፣ የ New Age healing ልምምዶችን በሙሉ፣ እነዚህ አራቱ ልምምዶች በአጥኚዎች የ New Age ተብለው የተሰየሙ ማለት ነው። ስለዚህ 60ው የለም እኮ በቃ ሄዷል። አሁን እዚህም እንደ ክርስቲያን ተቋማት ነን የሚሉም ሰዎች ማሰብ አለባቸው። እንደዚህ አይነት ፕሮግራሞች ለዚህ ማንቂያ ነው ብዬ ነው ማስበው። መጨረሻቸው ብዙ ጊዜ ጥሩ እንትን አይደለም። እኔ ዮጋ ልምምድ ውስጥ ያለፉ ሰዎች ብዙ እንትን ብያለሁ። እንዳልሽው ቅድም ብዙዎቹ ምንጩን ሳያውቁ እንደ ስፖርት የሚወስዱ አሉ። ለምሳሌ ዮጋን እንደ ስፖርት ብቻ የሚወስዱ አሉ።
Meditation እና ዮጋን ለዩልኝ። እሺ ኢንጂነር፣ meditation እና ዮጋን።
Meditation ስትይ it's general እንትን ነው። Buddhist meditation አለ፣ Hindu meditation አለ፣ ክርስቲያን meditation አለ፣ ጸሎት ምንለው ይሄ አለ። Meditation ብዙ እንትን አለ። ዮጋ ስትይ ግን specific ሆነ ወደ ሂንዱ
ግን ስፖርት አይደለም ነው የሚሉኝ። አሁን ለምሳሌ ዮጋ ላይ የ backbone፣ የእግር፣ የምናምን እንቅስቃሴ እኮ ነው፣ ስፖርት ነው።
ግን በጣም ጥሩ። አሁን ያውልሽ አንቺ ዮጋ ላይ በጣም ይሄ spiritual part ኡን ማንበብ አለብሽ። ከሂንዱ እምነት ከመጣ በኋላ ስፖርቷን ብቻ ነጥዬ ወስዳለሁ አይሆንም። አሁን ዮጋ ራሱ ደረጃዎች አሉት አይደል?
አሉት።
ለምሳሌ ኩንደሊኒ ዮጋ
እኔ kundalini awaken ለማድረግ ሞክሬያለሁ ለምሳሌ።
Spinal cord።
ያ chakra ምናምን ሁሉ እንዳለው ነው። ግን kundalini energy ዋን ለራሷ እኔ awaken ለማድረግ በጣም ብዙ ጥሬ እንደውም awaken እንዲሆንኩ ያህል ነበር የሚሰማኝ ለእኔ።
አይ እኔ እሱ ልምምድ ላይ ያለች ልጅ አለች፣ Christianity versus
ሳባ ተክሌ ናት።
New Age። እሷ ልምምዷን ጽፋለች እና የጓደኞቿንም አብራት co-author አለች ከእሷ ጋር። እና Kundalini yoga በጣም powerful የሆነ ነው እና በጣም ኃይለኛ spirit ነው።
Dangerous.
Whole mental እንትንሽን ነው የሚይዘው። እና ምን ያህል እንደተሰቃየች ደግሞ እዛ ልምምድ ነው። ሳባ ተክሌ ኢትዮጵያ ኢትዮ አሜሪካን ነች እና ልትከታተል ትችላለች ይህንን ፕሮግራም እና እንዴት ነፃ እንደወጣች ነው። ግን በጣም በቃ deliverance ኡ በጣም ነበረ የከበዳት። ማታ አንዳንዴ በህልሜ ይመጣል አለች spirit። ስመጣ በቃ ጭንቀቴ አንዳንዴ እሱ ይመጣል ብዬ አልተኛም አለች። እኛ ሀገር ህልም ተፈርቶ ምናምን ይባላል አይደል? ግን ፈርቼ አልተኛም አለች በቃ። እና midnight ላይ or የሆነ time ላይ ይመጣና በቃ ያስጨናንቀኛል አለች በቃ። እና ምን ለማለት ነው፣ I think አንዳንዴ ዝም ብለን አፈፍ አድርገን የምንወስደው ነገር አለ። ይሄ ስለ አማረን ማለት ነው።
ሳናላምጥ
አዎ፣ እኔ ከዚህ አንጻር ምናልባት ከጠቀመ ተመልካቾችን አንድ ምሳሌ ልናገር። አዲስ አበባ ዩኒቨርሲቲ እያለሁ አምስተኛ ዓመት chemical engineering ወንጂ ስኳር ፋብሪካ ለመጎብኘት እየሄድን ነበረ። የዩኒቨርሲቲው ባስ ውስጥ ሆነን የ department ኣችን ጸሐፊ የነበረች ሴት ነበረች። ልጅ አላት። እሷም ልጇ ከኛ ጋር ትንሽ ልጅ ነች እና እሷ ከፊት ነው፣ እናቷ ከፊት ነው። እሷ ዝም ብላ ትዞራለች እዛ መሀል ውስጥ አውቶቡስ ውስጥ በነጻነት። ከዛ እኛ ጋር ስትደርስ አንዱ ብስኩት ሰጣት። አስቢ ብስኩት ምን ያህል ህፃናትን የሚሸውድ ነገር እንደሆነ። ከዛ እንዲህ እናቷን ታያለች፣ green light ማለት ነው። እናቷን ታያለች። ከዛ እምቢ አለች፣ አልቀበልም አለች። ማንም ማስፈቀድ አለባት፣ እናቷን ማስፈቀድ አለባት። I think ብዙዎቻችን ሳናስፈቅድ ነው ምንበላው። በቃ የብስኩቱን source የሚጣፍጥ ነው፣ ቆንጆ ነው፣ ግን ወደኋላ ገብተን አናየውም። እዛ ብስኩት ውስጥ ምን እንዳለ ቀጥሎ expire ላይ ያረገ ሊሆን ይችላል እኮ የጥራት ማረጋገጫ የሌለው ብስኩት ሊሆን ይችላል። ምን ግን ውጭውን ስታይ የሚጣፍጥ ጥሩ ነገር ነው። ስለዚህ ብዙውን ጊዜ ሳይ ቅድም አንቺ ጥሩ አድርገሽ እኔም እንደተናገርኩ የሆነ ወገቡ ላይ ነው ብዙዎቹ የዚህ አይነት practice የሚጀምሩት፣ ወገቡ ላይ ነው እንጂ ስሩ ላይ አይደለም። ስሩ ምንድን ነው፣ ምንጩ ምንድን ነው አይደለም። ወይም ወራጅ ወንዝ ላይ ወንዙን ነው የሚጠልፉት እንጂ ከየት ነው የመነጨው የሚለውን ነገር ብዙ የአለማየት ችግር አለ። ስለዚህ እኔ ምንድን ነው የምለው፣ ሰው በራሱ እውቀትን አላደ በሰው push ም ሳይሆን discover እንዲያደርግ እፈልጋለሁ። ገብቶሻል የምለው እኔ ጫና ፈጥረብሽ ሳይሆን፣ ምክንያቱም discover ለማድረግ በዚህ ዘመን እኮ it's very simple። አንድ ጓደኛ ያለ theoretical physics ፕሮፌሰር ነው። ጓደኛ ሳይሆን ቤተሰብ ነው። በጣም ታዋቂ ሳይንቲስት ነው። Theoretical physics these days ይላል፣ በዚህ ዘመን እውቀት democratized ሆኗል ይላል። ያ ማለት ድሮ የሀብታም ልጅ ብቻ ነው አይደል መጽሐፍ ምገዛው፣ በቃ ተለምኖ library ደግሞ በእኛ ዘመን ለምሳሌ አዲስ አበባ ዩኒቨርሲቲ ቀደም ብለሽ ቀደም ብዬ አወጣና stop ማድረግ አለ ሌላ ሰው እንዳወጣ በቃ እንዲህ አይነት ነው። አሁን ግን እንደዛ አይደለም። እውቀት democratized ሆኗል። በ social media ው፣ በኢንተርኔቱም፣ በምኑም የስንት መቶ ዶላር መጽሐፍ በደቂቃ ውስጥ download ታደርጊያለሽ። እና ስናነብ ሙሉ እውቀት ይኑረን፣ ሙሉ ነገሩን እንያዝ እንጂ ይሄ ግማሹ ላይ ገብተን አንጀምር ነው። ስለዚህ አንቺ እንዳልሽው ወደ ኦርቶዶክስም ወደ ፕሮቴስታንትም ወደ እስልምናውም መሄዱን New Age ይፈቅዳል፣ ግን እምነቶቹ አይፈቅዱልሽ።
አሁን አዎ፣ በእርግጥ እኮ አሁን ልክ እንደዚህ ሲሉ አሁን ገባኝ አይደለ እኔ።
ማምነው ለ decision making ላይ አንድ ውሳኔ ስትወስኝ መረጃዎች ትልቅ power አላቸው አይደል? አንድ ምንም መረጃ በአንድ ነገር ላይ የሌለው ሰው ሲወስንና ቀድሞ መረጃ ያለው ሰው ሲወስን ይለያያል። ዛሬ ደግሞ እንደዚህ አይነት አስተምሮዎች ቅድም ያልኩት ይሄ democratized ሆኗል። ዝም ብለሽ አሁን ገብተሽ በደንብ በቅርባችን ሆኗል። ልክ መጽሐፍ ቅዱስ በአፋችሁ ቀርቧል፣ የእግዚአብሔር ቃል ማን ወደ ላይ ይሄድ ለማምጣት አትበሉ፣ already መጥቷል እንደተባለው ይሄኛውም ቅርብ ነው። አሁን የምትይው ነገር አሁን ዝም ብለሽ ጎግል አድርገሽ እኮ ደቂቃ ውስጥ ታያለሽ። ግን ካየሽ በኋላ what is next? ያንን ዝም ብለሽ ነው ወይ የምትቀጥዩ? ቅድም ያልኩት step ኦች አሉ። በዚህኛው ወገን ስለዚህ ነገር ምን ይባላል? ለምሳሌ እኔ አሁን በጣም በቃ ስለ New Age ሳነብ በጣም የደነገጥኩበት point channeling ነው። የመጨረሻ channeling ላይ ስደርስ የመጀመሪያ ቀን ያቺ ሴትዮዋን ሳይ ጄን ምናምን የሆነ ስም አላት እና
ከባለቤቷ ጋር ገብቶ
The Sith Material ብላ የጻፈችው እና የሆነ power እያወራች ነው። በቃ ድንገት ስመጣ በቃ በ subconscious mind ከዛ ወደ unconscious ትሄድና ትለዋለች። በቃ ታንበለብላለች የምትናገረው ነገር ማለት ነው። Someone እንትና ነው አሁን የመጣው፣ እንትና control ያደረገኝ እሱ ነው ምናምን። ግን ከጻፈችው ከጨረሰችው በኋላ ደግሞ ስትጽፍ ወደ አይምሮዋ ጸጸት ሁሉ ታያለሽ። By the way ትልቅ መጽሐፍ አለ ገዝቻለሁ። እሱንም የዚህ በ channeling የተጻፈ መጽሐፍ ማለት ነው። ስለዚህ የምትወስጃቸው የመረጃ ብዛትና ጥራት፣ ሁለተኛ ደግሞ አይነት ራሱ ያንቺ የሚደግፍ ማይደግፍ የሚለው ሁሉ ያ ይወስናል ይሄ መወሰዱንና አለመወሰዱን። ስለዚህ ነገሮችን ተረጋግቶ ማየት፣ እኔ ሰዎች እንዲደርሱ ራሳቸው discover ማድረግ እንዲያደርጉ ነው ማገዝ የምቻለው። I think personal development ጀመርኩ እንደዚህ ላይ ሳላቅ።
አይ፣ personal development እኮ ለምሳሌ አሁን እኔ አንድ ጊዜ የሆነ ያው ጋዜጠኛ ስለነበርኩኝ የሆነ ቦታ ላይ ሄድኩ። ህጻናት ልጆችን affirmation።